አዲስ የመሬት አሰራር ተግባራዊ መደረግ መጀመሩን ሰምተናል። በአዲሱ አሰራር መሰረት ላልተመዘገበ ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑ ታውቋል። በሌላ በኩል ደግሞ በርካታ ኤርትራውያን ከፓስፖርት ጋር በተያያዘ በቁጥጥር ስር መዋላቸውን ሰምተናል። አሜሪካ የውጭ ተማሪዎችና ጋዜጠኞች በሀገሪቱ የሚቆዩበትን ጊዜ በተመለከተ ስላወጣቸው ደንብና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ኤርትራውያንን ጨምሮ 400 የሚደርሱ የውጭ አገር ዜጎች ከኢትዮጵያ ፓስፖርት ጋር በተያያዘ መታሰራቸውን ሰምተናል። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከእነዚህም ውስጥ ወደ 400 የሚጠጉት ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎችም የአፍሪካ ሀገራት ዜጎች ናቸው ሲል በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ተናግረዋል። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሐሰተኛ የሆነ መረጃ ይዞ በመገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውን አስረድተዋል። በዚህም በቀን በትንሹ ከስድስት ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይ የሚያዙበት ሁኔታ መኖሩን የገለጹ ሲሆን የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል አይደለም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ደግሞ ከሌሎች የሶማሊያ አካባቢ የመጡ ዜጎችና ናይጄሪያውያን በህገወጥ ድርጊቱ ሲሳተፉ ተይዘዋል ብለዋል። ከህገወጥ ስደት ጋር በተያያዘም በህጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታች የሚሆኑት ብቻ ከሀገር ለመውጣት ህጋዊ መንገድን እንደሚጠቀሙ ተገልጿል። በ2017 ዓ.ም 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም 4 ሚሊዮን ፓስፖርት ለመስጠት መታቀዱም ነው የተገለጸው። ለዚህም የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት ማጠናቀቁን የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረት እየሰራው ነው ብለዋል። በሌላ በኩል ደግሞ አዲስ የመሬት አሰራር ተግባራዊ መደረግ መጀመሩን ሰምተናል። በአዲሱ አሰራር መሰረት ላልተመዘገበ ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ መሆኑን አውቀናል። በዚህ አሰራር መሰረት በአዲስ አበባ ከ465 ሺህ በላይ ለሚሆኑ ይዞታዎች ማረጋገጫ መሰራቱ ታውቋል። በአዲስ አበባ ከ465 ሺህ በላይ ለሚሆኑ ቦታዎች የይዞታ ማረጋገጥ ስራ ማከናወኑን የአዲስ አበባ ከተማ አስተዳደር የመሬት ይዞታና ምዝገባ መረጃ ኤጀንሲ አስታወቀ። የማረጋገጥ ስራው የተከናወነው ከ370 በላይ ቀጠናዎች ላይ ሲሆን በቁራሽ መሬት ከ270 ሺህ በላይ፣ በጋራ መኖሪያ ቤት 190 ሺህ በላይ የሚሆኑ ባለመብቶችን ማዳረስ መቻሉ ነው የተገለጸው። በዚህም ከከተማዋ ጠቅላላ የቆዳ ስፋት 90% መሸፈን ተችሏል። ኤጀንሲው ባለፉት 5 ዓመታት ከአገልግሎት 14 ቢሊዮን ብር በላይ ገቢ ማስገባት መቻሉን ለማወቅ ችለናል። ገቢው የተገኘው በሁሉም ቅርንጫፍ ጽሕፈት ቤት የአገልግሎት መስጫ ማዕከል ከ420 ሺህ በላይ ለሚሆኑ ባለጉዳዮች የካዳስተር አገልግሎት በመስጠት መሆኑን የደረሰን መረጃ ያሳያል። የካዳስተር ስርዓትን በኮልፌ ቀራኒዮ፣ በቦሌ፣ በአቃቂ ቃሊቲ፣ በልደታ፣ በቂርቆስ፣ አራዳ፣ አዲስ ከተማ፣ ለሚኩራና ጉለሌ ሙሉ በሙሉ ተግባራዊ ማድረግ መቻሉ ታውቋል። ኤጀንሲው የይዞታ ማረጋገጥና ምዝገባ ከጀመረበት ከ2007 ዓ.ም ጀምሮ እስከ 2017 ዓ.ም ድረስ 8 ጊዜ የይዞታ ማረጋገጥ እወጃ ማካሄዱን አስታውቋል። ከነዚህ ውስጥ ሶስቱ የተካሄዱት ከ2012 ዓ.ም እስከ 2016 ዓ.ም ባሉት ተከታታይ ዓመታት መሆኑ ታውቋል። በ2017 በጀት ዓመት ስምንተኛውን ዙር የይዞታ ማረጋገጥ እወጃ በማከናወን የህጋዊ ካዳስተር ግንባታ ስርዓትን በአዲስ አበባ ሙሉ በሙሉ ተግባራዊ ለማድረግ የተጀመረው ስራ ከጫፍ የደረሰ ሲሆን በቀጣይ ጥቂት ጊዜያትም እንደሚጠናቀቅ ታውቋል። ይህም ከዚህ ቀደም ይገጥም የነበረውን የፋይል መጥፋት፣ የጊዜ ብክነት፣ የባለጉዳይ እንግልትና ምልልስ እንዲሁም ደግሞ አላስፈላጊ ወጪን ማስቀረት ማስቻሉ ተገልጿል። በሌላ በኩል ደግሞ አቢሲኒያ ባንክ የሐዋላ አገልግሎቱን ለማሳደግ ከፋስት ፔይ ኩባንያ ጋር በጋራ ለመስራት ስምምነት ማድረጉን አውቀናል። አቢሲኒያ ባንክ ዲያስፖራው ማህበረሰብ ወደ ሀገር ቤት ገንዘብ ለማስተላለፍ የሚጠቀምበትን የሐዋላ አገልግሎትን የበለጠ ለማሳደግና ቀልጣፋ ለማድረግ መቀመጫውን በአሜሪካ ሀገር ካደረገው ከፋስት ፔይ ኩባንያ ጋር በጋራ ለመስራት ስምምነት አድርገዋል። የባንኩ የደንበኞች ዋና አስተዳደር ኦፊሰር አቶ ደሳለኝ ይዘንጋው ስምምነቱ በውጭ የሚኖሩና የማስተር ካርድና ቪዛ ካርድ ያላቸው ኢትዮጵያውያን ይህንን የዲጂታል ሐዋላ አገልግሎት ተጠቅመው ወደ ኢትዮጵያ ገንዘብ ለመላክ የሚያስችላቸው ነው ብለዋል። መተግበሪያውን በማውረድ መጠቀም እንደሚችሉ ገልጸው ይህ አሰራር ወደ ሀገር ውስጥ ለሚገባው የውጭ ምንዛሪ እድገት አስተዋጽኦ እንዳለው ተናግረዋል። በተጨማሪም የጥቁር ገበያ ላይ ያለውን የውጭ ምንዛሪ አሰራር ለማስቀረት እንደሚያግዝም ገልጸዋል። የፋስት ፔይ መተግበሪያን ከሌሎች የሐዋላ መላኪያ አማራጮች በተሻለ ፍጥነትና ወጪ ቆጣቢ በሆነ መንገድ ይሰራል ሲሉም አክለዋል። ባንኩ በሁሉም ቅርንጫፎች ወረቀት አልባ አገልግሎት እየሰጠ እንደሚገኝ የገለጹት የደንበኞች ዋና አስተዳደር ኦፊሰር አቶ ደሳለኝ ይዘንጋው ይህም በሀገሪቱ ካሉ ባንኮች ቀዳሚ እንደሚያደርገው ገልጸዋል። በዚህም መሰረት አቢሲኒያ ባንክ የተለያዩ አሰራሮችን በመጠቀም የዲጂታል አገልግሎትን ለማስፋት ከፍተኛ እንቅስቃሴ እያደረገ እንደሚገኝ አስታውቀዋል። የፋስት ፔይ ዋና ስራ አስፈጻሚ አቶ ፍጹም መርዳሳ በበኩላቸው መተግበሪያው ገንዘብ ከመላክ ባሻገር የእርዳታ ገንዘቦችን ለማሰባሰብ ያለምንም ክፍያ ማስተላለፍ እንደሚችል ገልጸዋል። ከዚህ በተጨማሪም ለተለያዩ አገልግሎቶች ገንዘብ የማስተላለፍ ስራን እንደሚሰራ አንስተው የ135 ሀገራትን ገንዘብ መቀበል እንደሚችል ገልጸዋል። መተግበሪያውን ማንኛውም ሰው ከ App Store እና Google Store ላይ በማውረድ መጠቀም እንደሚችል ተናግረዋል። ፋስት ፔይ ዋና መቀመጫውን በአሜሪካ ያደረገና ለተለያዩ የንግድ ስራዎች የቴክኖሎጂ አማራጮችን የሚያቀርብና በኢትዮጵያም እውቅና የተሰጠው መሆኑን ዋና ስራ አስፈጻሚው ገልጸዋል። በሌላ በኩል ደግሞ አሜሪካ የውጭ ተማሪዎችና ጋዜጠኞች በሀገሪቱ የሚቆዩበትን ጊዜ የሚገድብ አዲስ ደንብ ማውጣቷን ሰምተናል። የአሜሪካ መንግስት የውጭ ሀገር ተማሪዎችና የብዙሃን መገናኛ ባለሙያዎች በሀገሪቱ ሊቆዩ የሚችሉበትን ጊዜ የሚገድብ አዲስ ደንብ ማውጣቱን ሰምተናል። ይህ እርምጃ የህጋዊ ስደትን ጥብቅ ቁጥጥር የማድረግ ሰፊ ጥረት አካል እንደሆነ ሮይተርስ ዘግበዋል። በቀረበው አዲስ ደንብ መሰረት ቀደም ሲል ለተማሪዎች፣ ለባህል ልውውጥ ጎብኚዎችና ለጋዜጠኞች ያልተገደበ የቆይታ ጊዜ ይሰጥ በነበረው ቪዛ ላይ ገደብ ይጣልበታል ተብሏል። አሁን ባለው ፕሮፖዛል የተማሪዎች ቪዛ ወይም ደግሞ F1 እና የባህል ልውውጥ ቪዛ ወይም J1 ከፍተኛው የቆይታ ጊዜ 4 ዓመት እንዲሆን ታስቧል የተባለው። የጋዜጠኞች I ቪዛ ደግሞ የቆይታ ጊዜው እስከ 240 ቀናት ብቻ ሊሆን ይችላል ተብሏል። የቪዛው ጊዜ ሲያልቅ ማራዘሚያ ለመጠየቅ እንደሚቻል ቢገለጽም ይህ እርምጃ ተጨማሪ የአስተዳደር ሸክምና ውስብስብ ሂደት እንደሚፈጥር ታውቋል። የአሜሪካ የሀገር ውስጥ ደህንነት መምሪያ ይህንን አዲስ ደንብ ያጸደቀው የቪዛ አላግባብ መጠቀምን ለመከላከልና በሀገሪቱ ውስጥ ያሉ የቪዛ ባለቤቶችን በአግባቡ ለመከታተል መሆኑን ገልጿል። ደንቡ ወደ አሜሪካ ለመሄድ የሚፈልጉ የውጭ ሀገር ተማሪዎችን ሊያሳንስና በአሜሪካ ከፍተኛ የትምህርት ተቋማት ላይ የገንዘብ ጫና ሊፈጥር ይችላል የሚሉ ትችቶች ከወዲሁ እየቀረቡበት ይገኛል። በሌላ በኩል ደግሞ በመዲናዋ 3500 አዳዲስ የኢንቨስትመንት ፈቃድ ለመስጠት መታቀዱ ተነግሯል። በ2018 በጀት ዓመት 3500 አዳዲስ የኢንቨስትመንት ፈቃድ ለመስጠት ማቀዱን የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽን አስታወቀ። በተጠናቀቀው በጀት ዓመት 8 ቢሊዮን ብር ካፒታል ስራ ላይ መዋሉንም ጠቁመዋል። የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ መሰረት ወልደ ማርያም እንደገለጹት ኮሚሽኑ መዲናዋ ያላትን እምቅ የኢንቨስትመንት አማራጮች በመጠቀም አዳዲስ ኢንቨስትመንቶችን ለመሳብ እየሰራ ይገኛል። በዚህም በ2018 በጀት ዓመት 3500 አዳዲስ የኢንቨስትመንት ፈቃድ ለመስጠት እቅድ ይዞ እየተንቀሳቀሰ እንደሚገኝ ገልጸዋል። ለ280 ማስፋፊያ ኢንቨስትመንት ፈቃድ ፈላጊዎች አገልግሎት ለመስጠት መታቀዱን ጠቅሰው ለ380 ለውጥ ወይም ማሻሻያ የኢንቨስትመንት ፈቃድ ፈላጊዎች አገልግሎት የሚሰጥ መሆኑን ገልጸዋል። ለ2000 የኢንቨስትመንት ፈቃድ እድሳት ፈላጊዎች አገልግሎት እንደሚሰጥ አመልክተው ኮሚሽኑ ከተለያዩ ፈቃድና ፈቃድ ነክ አገልግሎቶች 36 ሚሊዮን ብር ገቢ ለመሰብሰብ ማቀዱንም ገልጸዋል። ኮሚሽኑ ትኩረት ካደረገባቸው ዘርፎች አንዱ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት የሚያስችሉ ዘርፎችን ማበረታታት መሆኑን አመልክተው የወጪ ንግድ እድገት ኢንቨስትመንትና የውጭ ምንዛሪ ገቢ በመጨመር ሀገሪቱ ያላትን አሉታዊ የወጪ ንግድ ሚዛን መዛባት እንዲስተካከል እየተሰራ መሆኑን ገልጸዋል። በተጨማሪም ኢንቨስትመንትና የግሉ ዘርፍ የኢኮኖሚ እድገትን በመምራት ቁልፍ ሚና እንዲጫወት ለማስቻል የመንግስት ትኩረት በመሰረተ ልማት አቅርቦትና የግሉን ዘርፍ ድጋፍ በመስጠት በኩል ውጤታማ ተግባራት እየተከናወኑ መሆናቸውንም ጠቁመዋል። በተጠናቀቀው በጀት ዓመት ውጤታማ ስራዎችን ማከናወኑን ያስታወሱት ዳይሬክተሯ በዚህም 8 ቢሊዮን ብር ካፒታል ስራ ላይ መዋል ተችሏል ብለዋል። 536 ፕሮጀክቶችን ከቅድመ ትግበራ ወደ ትግበራ እንዲሸጋገሩ ለማድረግ ታቅዶ 542 ፕሮጀክቶችን ማሸጋገር መቻሉንም ገልጸዋል። ለ3000 ባለሀብቶች አዲስ ኢንቨስትመንት ፈቃድ ለመስጠት ታቅዶ 3383 አዳዲስ ኢንቨስትመንት ፈቃድ መስጠት መቻሉንም ዳይሬክተሩ አስታውሰዋል። በ2018 በጀት ዓመትም ወደ ስራ የሚገባ ካፒታል 10 ቢሊዮን ብር ለማድረስ መታቀዱን ጠቅሰው፣ ከተማዋ ለኢንቨስትመንት ምቹ ከባቢ ሁኔታ መፍጠር፣ ኢንቨስትመንትን ማስፋፋትና ቀጣይነቱን ለማረጋገጥ በዘርፉ እንቅፋት የሆኑ የሕግ፣ የፖሊሲና የተቋማዊ አሰራሮችን በማሻሻል ከተማዋ ያላትን የቢዝነስ ምቹነት ማሻሻል ይጠበቃል ብለዋል። ለዚህም ከባለድርሻ አካላት ጋር በትብብር፣ በቅንጅትና በአጋርነት መንፈስ መስራትን ማጎልበት በኢንቨስትመንቱ የሚያጋጥሙ ችግሮችን በትብብር ከመፍታት ባሻገር የታለመለትን ግብ እንዲመታ ትልቅ አስተዋጽኦ እንደሚኖረው ወይዘሮ መሰረት ጨምረው ገልጸዋል። በሌላ በኩል ደግሞ የግል አየር መንገዶች በዓለም አቀፍ በረራ እንዲሰማሩ የሚፈቅድ የፖሊሲ ማሻሻያ ለማድረግ መታሰቡ ተገለጸ። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ሚኒስቴሩ ከሲቪል አቪዬሽን ባለስልጣንና በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎችና በአጠቃላይ እንቅስቃሴያቸው ላይ ውይይት አድርጓል። በውይይቱ ላይ የተገኙት የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ ዕቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር አቶ ሄኖክ ንጉሴ በሰጡት አስተያየት፣ ሀገሪቱ ተቀይራ በርካታ ጉዳዮች በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለግሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ፣ ከዓመታት በፊት የኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችንም መወዳደር እንዲችሉ ማድረጉን አስታውሰዋል። ሀገሪቱ ትደግ፣ ገበያውን እናፍታታው። ይህችን ሀገር ማሳደግ የሚችለው አቅም፣ እውቀትና ትልቅ የሰው ኃይል ስላለ ኢንዱስትሪውን እናስፋፋ፣ እንጠቀምበት በማለት አሳስበዋል። የሬድ ስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለው፣ ወደ ውጭ ሀገሮች በረራ አድርገው የውጭ ምንዛሪ ማስገባት ካልቻሉ ከሀገር ውስጥ በረራ በሚያገኙት የኢትዮጵያ ብር አውሮፕላን መግዛትም ሆነ መለዋወጫና ሌሎች ግብዓቶችን ማግኘት ስለማያስችላቸው ነው ብለዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው፣ አየር መንገዱ የከሰረበትን የግሎቹ እንዴት ሊያተርፉበት ይችላሉ ሲሉም ጠይቀዋል። የውይይቱ ተሳታፊዎች የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሪ የሚያገኙበት አሰራር እንዲስተካከልና ከሌሎች ሀገሮች ጋር በሚደረጉ የሁለትዮሽ የበረራ ስምምነቶች የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን አንስተዋል። በኢትዮጵያ ሲቪል አቪዬሽን ባለስልጣን የዋና ዳይሬክተሩ አማካሪ አቶ እንደሻው ይገዙ ለኢትዮጵያ አየር መንገድ ብቻ የተፈቀዱትን ዓለም አቀፍ በረራዎች ከአሰራር፣ ከቀጠናዊ ትስስርና ከሀገራዊ ገጽታ አኳያ የነበረውን ፖሊሲ የማሻሻልና ስትራቴጂውን የማላላት እቅድ አለ ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶችም ለመክፈት የፖሊሲ ማሻሻያዎችን ለማድረግ መታሰቡን ተናግረዋል። መንግስት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪ እንደ ባህር ዳር፣ መቀሌና ድሬዳዋ ባሉ አውሮፕላን ማረፊያዎች ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶችንም በዚሁ መንገድ ለማሳተፍ መታቀዱን አስረድተዋል። የድርጅቶቹ ፍላጎት ታይቶ ውይይት እየተደረገበት መሆኑን የገለጹት ሚኒስትሩ የሀገር ውስጥ የግል የበረራ ድርጅቶች የአውሮፕላን ቁጥራቸው እንዲጨምርና በሙሉ አቅም እንዲሰሩ እንፈልጋለን ብለዋል። የአውሮፕላን አብራሪ ድርጅት ፈቃድ ወስደውና አውሮፕላን ገዝተው የማይሰሩ ድርጅቶች ላይ እርምጃ እንወስዳለን ያሉት ዶክተር አለሙ አንዳንዶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ፣ አንዳንዶቹ ደግሞ አውሮፕላን ቢኖራቸውም ሌላ ቢዝነስ ላይ የተሰማሩ መሆናቸውን ገልጸዋል። ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል ግን አይቻልም። ወይ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ከዘርፉ ውጡ። ጠንካራ የሀገር ውስጥ የበረራ ድርጅት እንዲኖረን እንፈልጋለን። ኃላፊነታችሁን የማትወጡት ግን ፈቃዳችሁን እንሰርዛለን ብለዋል። በሌላ በኩል ደግሞ ንብረቶችን በሽያጭ በማስወገድ ከ270 ሚሊዮን ብር በላይ ገቢ መደረጉ ታወቀ። ያገለገሉና አገልግሎት የማይሰጡ ንብረቶችን በሽያጭ በማስወገድ ለማዕከላዊ ግምጃ ቤትና ለሌሎች ተቋማት 270.8 ሚሊዮን ብር ገቢ ማድረጉን የአዲስ አበባ መንግስት ግዢና ንብረት ማስወገድ አገልግሎት አስታወቀ። በአገልግሎቱ የንብረት ዋጋ ግመታና ማስወገድ ዳይሬክቶሬት ዳይሬክተር አቶ ፍቃዱ ካሳሁን እንደገለጹት እንዲወገዱ በእቅድ ከተያዙ 2000 ምድብ ንብረቶች ውስጥ 2751 የሚሆኑትን ማስወገድ መቻሉን አስታውቀዋል። በዚህም 270.8 ሚሊዮን ብር ለመንግስት ገቢ ተደርጓል። እንዲወገዱ በእቅድ ከተያዙ 175 ተሽከርካሪዎች ውስጥ 236 መኪናዎችን ማስወገድ የተቻለ መሆኑን የተናገሩት ዳይሬክተሩ ንብረቶችን በሽያጭ በማስወገድ 200.7 ሚሊዮን ብር ገቢ ለማድረግ ታቅዶ 213.7 ሚሊዮን ብር ለማዕከላዊ ግምጃ ቤትና ለሌሎች ተቋማት ደግሞ 57.
4 ሚሊዮን ብር በጠቅላላው 270.8 ሚሊዮን ብር ማስገባት መቻሉን አመልክተዋል። ይህ ቁጥር በ2016 በጀት ዓመት ከነበረው 2134 የተወገዱ ምድብ ንብረቶች ቁጥር ጋር ሲነጻጸር በ2017 ወደ 2751 ከፍ በማለት ጭማሪ ማሳየቱን ዳይሬክተሩ ተናግረዋል። በተመሳሳይ ቁጥሩ በ2016 በጀት ዓመት ከነበረው 133 በሽያጭ የተወገዱ ምድብ ተሽከርካሪዎች ቁጥር ጋር ሲነጻጸር በ2017 ወደ 236 ከፍ ማለቱን ገልጸዋል። በ2016 ዓ.ም ከተወገዱ ምድብ ንብረቶችና በሽያጭ ከተወገዱ ምድብ ተሽከርካሪዎች የተገኘው 148.5 ሚሊዮን ብር ጋር ሲነጻጸርም በ2016 ዓ.ም በ270.8 ሚሊዮን ብር ከፍ በማለት የአፈጻጸም ብልጫ ማሳየቱን ዳይሬክተሩ አስታውቀዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው የበጀት ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። በዚህም የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘ መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፍ የአፈጻጸም ደረጃን ለማሻሻልና የዘርፉን ጤናማነት እንዲሁም ደግሞ ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገር ውስጥም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉ ሚኒስቴሯ አጽንኦት ሰጥተውበታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ በይፋ ለሕዝብ ይገለጻል ያሉት ሚኒስቴሯ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት ደግሞ የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ በፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ መፍትሄ የሚሰጥ ማዕቀፍ ወይም ደግሞ Ease of Doing Business in Construction Sector ተግባራዊ ይደረጋልን ብለዋል። አሁን ባለው አካሄድ ዘርፉ በአሳሳቢ ደረጃ ላይ ይገኛል ያሉት ሚኒስትሯ ወይዘሮ ጫልቱ ሳኒ ዘርፉን ለማሻሻል ይደረጉ የነበሩ ጥረቶች በተበታተነ መንገድ በመሆኑ የዘርፉ ተዋናዮች ለዘርፉ እድገት የበኩላቸውን አበርክቶ እንዳያደርጉ ችግር ሆኖ መቆየቱን አንስተዋል። ሆኖም ዘርፉን ለማሳደግ አሁን ለሚደረገው ጥረት ውጤታማነት እነዚህ ስራዎች በፖሊሲና ሕጋዊ ማዕቀፍ ኖሯቸው አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። በሌላ በኩል ደግሞ በበርካታ አካባቢዎች መንግስት መሬት እየወረሰ ወደ መሬት ባንክ እያስገባ መሆኑን ሰምተናል። ለኢንቨስትመንት መሬት ወስደው በውላቸው መሰረት ስራ ያልጀመሩ 25 ባለሀብቶች ላይ 15.7 ሄክታር መሬት ተነጥቆ ወደ መንግስት የመሬት ባንክ ገቢ መደረጉን የከተማ አስተዳደሩ ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ እንደገለጹት ከሆነ ለኢንቨስትመንት መሬት የወሰዱ ባለሀብቶች በገቡት ውል መሰረት ስለማልማታቸው በተደረገ ክትትልና ድጋፍ 81 ፕሮጀክቶች ያላለሙ መሆናቸው ተለይተዋል። ከእነዚህ ውስጥ 25ቱ መሬቱን አጥረው ያቆዩና ድጋፍና የምክር አገልግሎት ቢሰጥም ምንም ስራ ያልጀመሩ ናቸው። በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ መሬቱ ወደ መሬት ባንክ እንደሚመለስ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ በአዲስ መልክ ተሻሽሎ የጸደቀ አሰራር እንዳለ ጠቅሰው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። እንደ ክልል መሬት አስተዳደርና ኢንቨስትመንት በአንድ ቢሮ እንዲመራ ተደርጎ በቅርቡ የጸደቀው ማሻሻያ እንደ ከተማ አስተዳደርም ለኢንቨስትመንት መስፋፋትና ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን ለማስቀረት ትልቅ አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች መተላለፉን ተናግረዋል። ሐዋሳ ከተማ ከዚህ ቀደም ነባር ኢንቨስትመንቶች ያሉባት ከተማ ነች ያሉት ኃላፊው አስፈላጊ መሰረተ ልማቶች የተሟሉላትና ሰላም የሰፈነባት በመሆኗ ለውጭ ሆነ ለሀገር ውስጥ ኢንቨስትመንት ምቹ እንደሆነች ተናግረዋል። ከተማዋ እስከ ሰኔ 2017 ዓ.ም ማብቂያ ድረስ በስምንት ክፍለ ከተሞች የተዋቀረች እንደነበረ አስታውሰው ከሐምሌ ወር ጀምሮ ግን በአምስት ክፍለ ከተሞች ተዋቅራለች ብለዋል። ይህም ለኢንቨስትመንት ምቹ የሆነ ተጨማሪ የመሬት ሀብት እንዲኖር አስችሏል ያሉት፣ ኢንቨስትመንት ሲስፋፋ ለዜጎች የስራ ዕድል በመፍጠርና የምጣኔ ሀብት አቅምን በማሳደግ እንዲሁም ለሀገር የውጭ ምንዛሪን በማስገኘት ረገድ ያለው አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ፣ ይሁን እንጂ ባለሀብቶቹ የወሰዱትን መሬት በገቡት ውልና በተቀመጠላቸው የጊዜ ገደብ መሰረት ወደ ልማት ካላስገቡና በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።